ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ማኅደረ መለኮት።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን ልዩ የሰንበተ ክርስቲያን መርሃ ግብራችን ከደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት አባላት ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንግዶቼ እንኳን በሰላም መጣችሁ። ወደ ሰንበት ትምህርት ቤት አባልነት እንዴት ገባችሁ?
ይህንን የመናገር እድሉን ስለተፈቀደልኝ አመሰግናለሁ። ወደ ሰንበት ትምህርት ቤት ስመጣ በእኛ ዘመን የነበረው የደርግ ዘመን ስለነበረ ብዙም አምልኮተ እግዚአብሔር ነፃ የሆነበት ዘመን አልነበረም እና ብዙ focus የሚደረገው በአጠቃላይ ከመዝሙራት ይልቅ ስብከተ ወንጌል ላይ ብቻ ነበረ እና ያሉን መምህራኖች እንድናተኩር የሚረዱን በጣም በብዙ ነገር የሚተባበሩን የነበረው ስብከተ ወንጌሉ ላይ ብቻ ነበረ።
እሺ፣ እኔ ሰንበት ትምህርት ቤት የመጣሁበት ዋናው ምክንያቱ ጾምን ጀምረን ልጆች ሆነን ልንቆርብ ቤተክርስቲያን አዳራሽ ውስጥ ተሰብስበን በነበረበት ሰዓት በወቅቱ የነበሩት የሰንበት ትምህርት ቤት አባሎች ማለት እነ የውብዳር ነበሩ። በእነሱ ስር ብዙ ሰዎች ነበሩ። መዝሙር ይዘምራሉ እና ያንን ነገር እያየው በጣም ቀና ነበረ። በኋላ እዛው ቦታ ላይ ሰንበት ትምህርት ቤት አባልነት መመዝገብ የምትፈልጉ ሕጻናት ክፍል ሲባል እሺ ብዬ እኔም በዛው ተመዘገብኩኝ። ይኸው እስከ ዛሬዋ ዕለት ድረስ በሰንበት ትምህርት ቤት ውስጥ አለሁ እላለሁ።
እሺ፣ እኔ እንግዲህ አካባቢም አጥቢያዬም አዲሱ ሚካኤል አካባቢ ነው ተወልጄ ያደግኩት። ነገር ግን መርካቶ አካባቢ የአባቴ ሱቅ ስለነበረ እዛው አካባቢ ከልጅነቴ ጀምሬ በስራም በተለያየ መንገድ እያገዝኩት መርካቶ አካባቢ ነው ያደግኩት። ስለዚህ ከተወለድኩበት ይልቅ ያደግኩበት ቦታ ስቦኝ እንግዲህ ወደ ቅዱስ ራጉኤል ቤተክርስቲያን የመጣሁት። ቅዱስ ራጉኤል ቤተክርስቲያን በስብከተ ወንጌልም እነ መርጌታ ፀሐይ በሚያስተምሩበትም ጊዜ፣ ሌሎቹና አባ መሸም በሚያስተምሩበት ጊዜ አውደ ምሕረት አካባቢ አንጠፋም ነበር።
ደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ከ1958 ዓ.ም ጀምሮ ነው የተመሰረተው። ከፊታችን በነበረው የሰንበት ትምህርት ቤቶቹ ጥንት የነበሩ መስራች አባላትም ትልቅ ፕሮግራም ተዘጋጅቶ መርሃ ግብሩን በተለያዩ ዌብሳይቶችም ላይ የተለቀቁ ናቸው። ያንን መነሻ አድርገን ነው ዛሬ ከ1958 ጀምሮ አሁን እስካለንበት ድረስ የሰንበት ትምህርት ቤት ሂደት ምን ይመስላል በሚል የሶስቱንም ዘመናት ትናንት፣ ዛሬና ነገንም ጨምሮ ያሉትን ዘመናት አማክለን ነው እንግዶቼን ይዤ የቀረብኩት። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በእናንተ ጊዜ አብዛኛውም ስብከተ ወንጌል ነበርና የስብከተ ወንጌሉ ትምህርት አሰጣጥ ምን ይመስል ነበረ? በስብከተ ወንጌል ውስጥ በተለይ የሴቶች ተሳትፎ ምን አይነት ነበር?
በእኛ ጊዜ የነበረው ዘመን ብዙ ነገሮች ሰንበት ትምህርት ቤቱ ችግር ነበረው። እንኳን አይደለም መምህር የመጽሐፍ ቅዱስም ችግር ነበረው። በሰንበት ትምህርት ቤታችን የነበረው ሶስት መጽሐፍ ቅዱስ ብቻ ነበረ። አንደኛው መጽሐፍ ለመምህሩ፣ አንደኛው ለወንዶች፣ አንደኛው ለሴቶች ተሰጥቶ በዛ ነበረ ስብከተ ወንጌል እንኳን የሚካሄድ የነበረው እና እንዳሁኑ የጠነከረና በኮምፒውተር በኢንተርኔት በምናምን የታገዘም አልነበረም። አንድ መምህር ነው ያለን። እሱ ጠንካራ ስለነበረ እንዳልኩሽ መጋቢ ምስጢር ስማቸው ንጋቱ ይባላል እና እሱ ጠንካራ ስለነበረ አንዳንድ ከዚህ ከመንፈሳዊ ኮሌጁ የተመረቁ ምሁራንን እያመጣ ያስተምረን ነበረ እና ስርዓተ ቤተ ክርስቲያን፣ የቤተ ክርስቲያን ምስጢር ምናምን የሚባሉት አዕማደ ምስጢራትን ሁሉ በጣም ደብረ ገሊላ አማኑኤል እየሄድን ምናምን እንዲህ አልፎ አልፎ ያሉበት ቦታ እየሄድን ተምረን ነበር የምንመጣው። ያንን ተምረን መተን ደግሞ እኛ ለደብራችን ላሉት እናስተምራቸው ነበረ። እኔ በቀጥታ ከአባልነት በ1974 ነው እኔ የጀመርኩት። ከአባልነት ወደ ስራ አመራርነት ነው ወዲያው የተቀየርኩት። ሰውነቴም ግዙፍ ስለነበረ የልጅነትን ጊዜ አላየሁትም። እኔ ዩኒፎርምም አልለበስኩም ካለ 3 ቀን፣ ምክንያቱም ልብሶቹ አይበቁኝም ነበረና በጣም ያሳፍረኝ ስለነበር ውፍረቴ ብዙም አልለበስኩም። ወደዚህ አደላ ነበረ። እንዳልኩት ትላንትና አባቴ ስለሚያስተምረኝ ብዙ ጊዜ መጽሐፍ ቅዱስ ላይ ነበረ ትኩረቴና ትምህርት አሰጣጡ በፍቅር ነበረ።
ዲያቆን ደረጀ፣ በእናንተ ጊዜ የነበረው በተለይ አሁን የተለያዩ የመርሃ ግብሮች ክፍፍሎች ሁሉ አሉና በእናንተ ጊዜ የነበረው የፕሮግራም አዘገጃጀት በዛ ላይ ደግሞ የአገልግሎቱ ጥልቀትና ስፋት ምን ይመስል ነበር?
በእኛ ጊዜ የነበረው የሰንበት ትምህርት ቤት ፕሮግራም አዘገጃጀት በአራት ቡድኖች ይከፈል ነበረ። ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት በሚል ማለት ነው። እና በአራት ተከፍለን በወር ውስጥ አንድ ጊዜ ደርሰን ነበረ። እና በወር ውስጥ አንድ ጊዜ በሚደርሰን ጊዜ በቃ በፍቅር በቃ ያንን group ለመብለጥ በስብከቱም መምህራን እየጋበዝን ስነ ጽሁፎች ነበሩ፣ መንፈሳዊ ዜናዎች ነበሩ፣ መንፈሳዊ ጭውውቶች ነበሩ። እና ዘንድ አሁን የመጀመሪያውን ነቢያት ካቀረበ ከሱ በልጠን ለመገኘት እንደገና የሚቀጥለው ቡድን ደግሞ የበለጠው ነው ሊያዘጋጅ ፍላጎት የነበረው። እና በዛ ላይ ደግሞ የቤተ ክርስቲያኖች አባቶች ብዙ ነገር ይረዱን ነበረ። በእርግጥም ብዙ ተሳትፎ ያደርጉልን ነበረ። ሰንበት ትምህርት ቤታችን ረጅም ሰዓት ነበረ ፕሮግራሙን ያካሄድ የነበረው። ከ7 ሰዓት ተኩል ጀምሮ እስከ 11 ሰዓት ነበረ የእኛ ሰንበት ትምህርት ቤት የሚያዘጋጀው። እና በፍቅር ነበር ያንን ነገር የምናደርገው። ጠዋት ቅዳሴ ያስቀድሰን ስንወጣ መጀመሪያ አዳራሹን አጽድተን አጽድተን ቀጤማ ጎዝጉዘን እጣን አጭሰንበት እንግዶቻችንን ለመቀበል፣ ከዛ በኋላ እንደገና በቤት ሄደን ሮጠን እንመለስ ነበረ። እና በፍቅር ላይ የተመሰረተም ስለነበረ ጠንካራ ሰንበት ትምህርት ቤት ነው ብዬ ነው የምገልጸው።
መምህር አክሊሉ፣ እንግዲህ አሁን በአሁን ሰዓትም የሰንበት ትምህርት ቤቱ ሊቀመንበር ሆነህ እያገለገልክ ነውና የሰንበት ትምህርት ቤት አገልግሎትን ትናንት፣ ዛሬና ነገንም ጨምሮ አሁን ካሉት ሕጻናትና ማዕከላዊ ክፍሎች መነሻ በማድረግ የነገ ማሰብ እንችላለንና የሰንበት ትምህርት ቤት አገልግሎት ትናንት፣ ዛሬና ነገን እንዴት ትገልጸዋለህ?
እንግዲህ ቀደምት የነበረው ከአዳም ፍጥረት ጀምሮ ያለው እንግዲህ በቅብብሎሽ የዱላ ቅብብል የሆነ አገልግሎቶች እንደነበር እናውቃለን። በብሉይ የነበረውም ነገር በሕገ ልቦና የነበሩ አባቶች አሉ። መሳፍንቱ ተቀበሉ፣ ነገስታቱ ተከተሉ። ነቢያቱና ካህናቱ የበለጠ የብሉይ ኪዳንን አገልግሎት በደንብ አሳልጠው በደንብ አገልግሎቱን አስፍተው ለአዲስ ኪዳን እንግዲህ ያቀብለዋል። ከጌታ የተቀበሉትን ሐዋርያት፣ ሐዋርያት ደግሞ ለሐዋርያን አበው፣ ሐዋርያን አበው ለአቀብተ እምነት ለጠበቆቹ ዘመን አሻግረው በኋላ በሊቃውንቱ ዘመን ከዛ በኋላ በሂደት እንግዲህ እንዲህ እንዲህ እያለ ዘመናት እየተለዋወጡ እዚህ ደረጃ ተደርሷል። የቤተ ክርስቲያኒቷም ሂደት ይህንን ነበር የሚያሳየን። ወይንም 90ዎቹ መግቢያ ላይ ተከታታይ ትምህርት የ4 ዓመቱ ኮርስ በአግባቡ የተጀመረበትና ዛሬም ብዙ አባላትን የምናፈራበት በቃለ እግዚአብሔር የታነጹ ሰዎችን የምናፈራበት እየሆነ ነው ያለው። ስለዚህ በመዝሙሩም አገልግሎት እንዲሁ እያደገን የመጣው ዘመኑ ደግሞ ቴክኖሎጂውን ማህበራዊ ድረገጾችን በመጠቀም የወንጌል አገልግሎቶችን ቤተክርስቲያናችንን ከማስተዋወቅ አንጻር ህዝቡንም ከማንቃት አንጻር የተለያዩ ስራዎችን እየሰራን ያለ ነው። ስለዚህ ትላንት የነበሩት ሰዎች የጣሉት መሰረት ዛሬ ላለነው ሰዎች የበለጠ መስታወት ሆኖን እንድንገለገልበት የተሻለ አገልግሎት እንድንፈጽምበት የሆነበት ሁኔታ ነው ያለው። ስለዚህ ዛሬ ያለው አገልግሎት ከትላንቱ ከተቀበልነው ተነስተን ነው እና ይሄር ነው ሀ ብለን አልጀመርንም። መሰረት ጣዮች አሉ። ያንን መሰረት እኛ እያሳደግነው ጣራና ግድግዳ እየሰራን ያለ ነው። ቤተክርስቲያን እስከ ማነጽ ደርሷል። የራሱ ህንጻ ለመገንባት ዝግጅት ላይ ያለ ሰንበት ትምህርት ቤት ነው። በነዳያን አገልግሎት ሰፊ አገልግሎት እየሰጠ ነው ያለው። አርብ አርብ ቋሚ ምገባ ያደርጋል።
አሁን ያለው አገልግሎት አባሉን ስራ አጥ የሆነ አባል እንዳይኖር ስራ የሚፈጥርበት፣ በትምህርቱ የሚታገዝበት፣ በአጠቃላይ በማህበራዊም በኢኮኖሚም በፖለቲካውም ዘርፍ ተሳታፊ የሆኑ ሰዎችን ለማፍራት ቤተክርስቲያን አሁን ካለባት ፈተናም አንጻር ዘመኑን የዋጀ አገልግሎት ለመፈጸም ጥረት እያደረገ ያለ ሰንበት ትምህርት ቤት ነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን ልዩ የሰንበተ ክርስቲያን መርሃ ግብራችን ከደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት የሶስት ዘመናት አገልጋዮች ጋራ ውይይት እያደረግን ነው ያለነው። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሺ፣ ወደ ውይይታችን ተመልሰናል። እንግዲህ ወይዘሮ የውብዳር ወደ እርስዎ ልመለስና እንግዲህ በእናንተ ዘመን ብዙ ፈተናዎች የነበሩበት፣ ብዙ ነገሮችን የሚያሳልፋችሁበት ነው። እርስዎንም እንግዲህ ባለፈው ሳምንት በነበረን የእሁድ ፕሮግራም የነባር አባላት ተጠርታችሁ ስትመጡ ከብዙ ዓመታት በኋላ በዚህ ጉባኤ ላይ በተገኛችሁበት ሰዓት ነውና በዛ ጉባኤ ላይ በመጠራቶት ምን ነበር የተሰማዎት? በተለይም ደግሞ የማትረሷቸው በሰንበት ትምህርት ቤት ሕይወት ውስጥ እያሉ፣ በአገልግሎት ላይ እያሉ የማትረሱት ተግባርና አስተምህሮ ምን ነበረ? እስኪ የተወሰነውን በምሳሌ።
በቀደሙ እሁድ ነው አይደለም? በእውነት በጣም የተደሰትኩበት ቀን ቢኖር ያለው እንዳልኩሽ እኔ በማስተማሩ ብቻ ነው አገልግሎቴ። ጥሩ ድምፅ ነበረኝ። የሚስበኝ ያሬዳዊ ነገር ብቻ ነው። ይቅርታ ይደረግልኝ፣ ሁሉም የእግዚአብሔር ቃሎች ናቸው። ግን የእመቤታችን የማርያም መርገፍ፣ የተአምሯን ስዕል፣ ቅዳሴ ሲቀበል መልክዓ ስዕል እነዚህ ነገሮች ነበሩ የሚስቡኝና ማስተምረውም ያንን ነበረና እነዛ ያስተማርኳቸው ልጆቼን ሳያቸው በጣም ነው በቃ ውስጤ የተረበሸው። ሁሉም አድገዋል፣ ትልልቅ ልጆች ሆነዋል እና መጥተው ላይ ላይ ሲጠቀለሉ ሳያቸው በቃ አንጀቴ ነው የተንሰፈሰፈው። እና እነዚህ ይህንን ፕሮግራም ፕሮግራም ብሎ ያዘጋጁ ልጆች፣ ሀሳቡን ያነቃው ክፍል ራሱ በዚህ አጋጣሚ በእግዚአብሔር ስም አመሰግነዋለሁ። እግዚአብሔር ይስጥልኝ። እኔ በጣም ነው የተደሰትኩበት ቀን ነው። የሞቱም አሉ ያለፉም አሉ እኮ ጓደኞቻችን፣ በህይወት መኖር መገናኘታችን እሱ ብቻውን በቂ ነው። በዛ ዘመን የነበረው ያው ስብከት ነው እንዳልኩሽ። ሞዴል ማድረጋቸው አሉ። ደጋግሜ እንደምናገረው መምህር የመሪጌታ ስማቸው ነው። ከዛ በተረፈ በጣም አባ ማርቆስ የሚባሉ ነበሩ። ከዚህ የመጡ የሚያስተምሩን ናአው ትርአይ ናና ተመልከት የሚለውን ስብከት ወንጌል የነገሩን ናቸውና ሁልጊዜ ያንን እንደ ቃል አድርገን እንደ ጨዋታ አድርገን ናኦ ትርአይ ናና ተመልከት ማለት ነው እንባባል ነበር። እኔ ተስፋውን ጓደኛዬ ወንድሜ፣ ከዛ ከነሱ ጋር እንማማር ነበር። ትልልቅ አባቶች አባ ገብረ ትንሳኤ የሚባሉ የመጽሐፍ መምህር ነበሩ። እሳቸው ያስተማሩን አንድምታ ነው። ዛሬ አንድምታ ወንጌሉን፣ ዳዊቱን፣ መልእክታቱን እነዚህን ሁሉ እንድናውቅና እንድንደፍር፣ ማወቅ አይቻልም፣ እንድንደፍር ያደረጉን እነኚህ ታላላቅ አባቶች ናቸው። ከነሱ ትምህርት የተነሳ በአጋጣሚ እኔ መንኜ ነበረ፣ አልተፈቀደልኝም እና ሌሎች ጓደኞቼ ገዳማዊ ሕይወትን ሲመሰርቱ እኔ ግን ስላልተፈቀደልኝ ተመልሼ በአባቴ አማካኝነት የጋብቻ ስርዓተ ተክሊሌን እዛው ራጉኤል ፈጽሜ ነው የወጣሁት። ስለዚህ እነዚህ ሁሉ ለእኛ ሞዴል ናቸው።
ዲያቆን ደረጀ፣ ወደ አንተ መለስ ስልበልና ትናንትና በእናንተ ጊዜ የነበረው የአገልግሎትና አሁን ያለውን የሰንበት ትምህርት ቤት አገልግሎት በንጽጽር እንዴት ነው የምታየው?
ይህንን ዝግጅት እንዳዘጋጅ የእኔ ብቻ ሀሳብ አልነበረም። የመምህራችን የአክሊሉ የሰንበት ትምህርት ቤቱ ሊቀመንበር አክሊሉ ታደለ ሁልጊዜ እናስበው ነበረ ይህንን ነገር እና 40ኛ ዓመት የሰንበት ትምህርት ቤቱ ሲከበር እንደ አጋጣሚ ሆኖ ኮሚቴ ሆኜ ሰርቼ ነበረ። የዛን ጊዜ ሞክረ ነው ነበረ። በኋላ ብዙ ሞከርን፣ ሳይሳካልን ቀረ። 50ኛ ዓመትን ስናከብር 50ኛ ዓመትም ላይ አሁንም ኮሚቴ ሆኜ ሰራ ነበረ። የዛን ጊዜም ብዙ አባሎቻችንን ሰብስበን ነበረ።
ከዚህ አሁን ከቀደም ከመጣው ባልተናነሰ ሁኔታ ብዙ ሰው ሰብስበን ቀጣዩ ሁኔታችን እንዴት እናደርገው ብለን ተነጋግረን ጣርን፣ አልተሳካልንም ነበር። አሁንም ማለት አልገፋንበትም እና አሁን ግን ሁልጊዜ ከአኬ ጋር በምንገናኝበት ሰዓት ይህንን ነገር ሁሌ እናስበዋለን፣ ሁሌ እንነጋገራለን። እና በአጋጣሚ ታህሳስ 24 ስብሰባ ሰንበት ትምህርት ቤት ጠራንና ሄድን። 15 ያልሞላን ልጆች ነበርን። እንዴት ነው እስከ መቼ ነው ተበታተን የምንቀረው የሚለው ሀሳብ መጣና በዛ ተወያየን። በአጋጣሚ አራት ወይ አምስት ልጆችን በኮሚቴነት መረጥንና ቀጠልንበት። የነበርነው ኮሚቴዎች በቃ ስራችንን ዛሬ ነገ ሳንል እንጀምር ተባብለን በቃ እንቅልፍ ነው በእውነት ያጣውበት እና የት ነው የምናገኛቸው፣ በተለይ 59 60 ያሉትን ሰዎች እንዴት ነው የምናገኛቸው በሚል ስንጀምረው 60ዎቹ አካባቢ የነበሩትን ልጆች በአጋጣሚ የተወሰኑትን አገኘን እና እነሱን ሳነጋግራቸው እኛም ብዙ ጊዜ እንደዚህ ለመሰብሰብ ብዙ ሞክረን ነበረ። በአጋጣሚ ግን እንዲህ እኛም እየሞከርነው እየተውነው ነው። ስለዚህ እናንተማ እንደዚህ ገፍታችሁ ከመጣችሁ እኛ እንቀጥላለን፣ እንመጣለን፣ እንሰባሰባለን። አንድ ሁለት ቀን ብቻ ታገሰኝ አሉኝ። ዲያቆን ተክለ ጊዮርጊስ ይባላሉ። እሳቸውን ጠበቅኩና ከ3 ቀን በኋላ ሲደውሉልኝ በጣም በአንድ ጊዜ የሰጡኝ ወደ 27 የሰንበት ትምህርት ቤታችን ተማሪዎች የነበሩ በ60ዎቹ ማለት ነው ሰጡኝ። እነሱን እየደወልኩኝ ሳነጋግራቸው እነሱ ደግሞ የሚያውቁትን ሰዎች በራሳቸው እያሰባሰቡ በቃ ቀን በቀን ስልክ መለዋወጥ ሆነ። ከዛ ወደ 70ዎቹ መጣው። ወደ 70ዎቹ ስመጣ ደግሞ ያው እህታችን የውብዳርም አለች። እሷም ብዙ ሰዎችን ሰጠችኝ። እህቶቻችንንም ያው መዝሙር ያዛለት ያቀረቡትን ትዳራቸውን ትተው ለሰንበት ትምህርት ቤቱ ካላቸው ፍቅር ማለት ነው ትዳራቸውን ትተው ልጆቻቸውን በትነው ለዛ መዝሙር ለዛ ፕሮግራም ማማር የጣሩልን እህቶቻችንን ተሰባስበን ለፕሮግራሙ ማማር መሰረት ሆነውናል። ለዚህ ግን በትልቁ እኔ ሳላመሰግነው ማላልፈው የሰንበት ትምህርት ቤታችን የስራ አመራር አባላትም በሙሉ አመሰግናለሁኝ። እንደገና ለፕሮግራሙ መሳካት ከስር ከስር እየተከተሉ ከስር ከስር እየተከተሉ ሲያበረታቱን ምን ጎደላችሁ፣ በምን እንተባበራችሁ እያሉ ሞራል የሆኑን ደግሞ እነሱ ናቸው።
ከትናንትናው አንጻር የአሁኑ የሰንበት ትምህርት ቤት አገልግሎትን እንዴት ነው የምትመለከተው?
አዎ፣ በእኛ ጊዜ ከነበረውና የአሁኑን ሳየው የሰማይና የምድር ያህል ልዩነት አለው። ምንድነው የአሁኑ ብዙ ነገሮችን በቃ መጥቀው ሄደዋል ብዬ ነው የማስበው። ብዙ ነገር የተመቻቸበት ጊዜ ነው። በቴክኖሎጂ በፌስቡኩ፣ በቴሌግራሙ፣ ዩቲዩብ ላይ ሁሉ በጣም እየሰሩ ነው ያሉት። በስብከቱም ላይ ቢሆን ደግሞ በጣም ጠንካሮች ናቸው። በጣም በጣም እጅግ በጣም ይህንን ያልኩበት ምክንያት ኮርስ አላቸው። በእኛ ጊዜ ኮርስ የለም። እኛ ለዛሬ ተገናኝተን ያወራን እንደሆነ ለሚቀጥለው ሳምንት ፕሮግራም ይዘን ነው የምንለያየው። ያው ከቤተ ክርስቲያን አንጠፋም ነበር። ያውኑ በቴክኖሎጂው በቴሌግራሙ በምንም ሀሳብ ይለዋወጣሉ። እንደገና ደግሞ በሰንበት ትምህርት ቤት ውስጥ ያለውን ፕሮግራም በጣም ደስ ይላል። እኛ በነበርንበት ሰዓት መምህር ከጳውሎስ ኮሌጅ ነው የሚመደብልን የነበረው። አንድ መምህር ይመደብልናል። ያ ከኮሌጁ ተመርቆ እስኪወጣ ድረስ 3 ዓመት እኛ ጋር ነው የሚያገለግለው። አገልግሎ ያው አጭር ሰዓትም ነበረ ትምህርት ቢሰጠን ሌሎች ፕሮግራሞች ስለነበሩ ማለት ነው። እና ያቺንም አጣበን እንማራበት። አሁን ግን በተለያየ መልኩ ሰንበት ትምህርት ቤቱ ትምህርት የማግኘት እድሉ አለው። እኛ ጥምቀትን እንኳን በምንሰለፍበት ሰዓት የዩኒፎርም ችግር ሁሉ ነበረን። አባላቱ 300 ሊሆን ይችላል፣ ዩኒፎርም ያለን 100 የማይሞላ ነው። አሁን ግን በሰንበት ትምህርት ቤቱ ሳይ እርግጠኛም ባልሆን ከ300 ከ400 በላይ ዩኒፎርሞች የተለያየ አይነት አላቸው እና እድገቱ የሰንበት ትምህርት ቤቱን ሳየው በጣም ያስደስተኛል። እና አሁንም ግን ከሰንበት ትምህርት ቤቱ ጎን ሆነን እኛም ዩኒፎርም ለብሰን የምናገለግልበት ደረጃ ላይ ነው ያለነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንግዲህ ከ1958 ዓመተ ምህረት ጀምሮ የተሰበሰቡ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት አባላት በተገናኙበት ዕለት ያቀረቡልንን የማስታወሻ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ የሚል፣ ወቅቱም የጾም ወቅት ስለሆነ የንስሐውን መዝሙር አዳምጠን እንመለሳለን። ቀጥታ ወደ ሰንበት ትምህርት ቤት አባላቶቻችን መዝሙር። እሺ፣ መዝሙሩን ያቀረቡልን እህቶቻችንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ዛሬም ብቻ ሳይሆን እስከ መጨረሻው መጥተው ተተኪ ትውልድን እንግዲህ እንደዚህ አርአያ የሆኑ እንዲያገለግሉ ያድርግልን ነው የምንለው። ወደ ቀጣዩ ጥያቄ አኪ ልግባና እንግዲህ የሰንበት ትምህርት ቤት አባል ማለት የሀገርም የቤተ ክርስቲያንም የጀርባ አጥንቶች ናቸው። በሁለቱም በኩል የተሳሉ ናቸውና የሰንበት ትምህርት ቤት አባል ለሀገርም ለቤተ ክርስቲያንም ምን ማድረግ ይጠበቅባቸዋል? በሀገርም በቤተ ክርስቲያንም ደረጃ ምን አይነት መስዋዕትነትን ከፍለው ቤተ ክርስቲያንና ሀገርን መጠበቅ አለባቸው?
እንግዲህ በዚህ ዘመን ብቻ ሳይሆን በኋላውም ዘመን 60ዎቹ 70ዎቹ መጀመሪያ አካባቢ የነበረው የኢህአፓ እንቅስቃሴ እንግዲህ የወጣቱ አስተዋጽኦ ከፍተኛ ነበር። የሰንበት ትምህርት ቤት አባላት የነበሩ ጭምር ዋጋ የከፈሉበት ነው ለዚህ ሀገር። ዛሬም ያሉ፣ ትላንት የነበሩ፣ ዛሬ በትልቅ ደረጃ ያሉ የሰንበት ትምህርት ቤቱ አባላት አሉ። ባለፈው ዙር በነበረው የፓርላማ ተመራጭ ደረጃ ተመራጭ ሆና የገባች እህታችን አዛሉ ጥላሁን 80ዎቹ መጨረሻ አካባቢ ትልቅ ዋጋ የከፈለች ልጅ ነች። በሰንበት ትምህርት ቤቱም ታሪክ ሌሎቹም እንዲሁ ዋጋ የከፈሉ አሉ። ዛሬም ትልልቅ ቦታዎች ያገለገሉ እያገለገሉ ያሉ አሉ። በፖለቲካውም በማህበራዊም በኢኮኖሚውም ዘርፍ ማለት ነው። ለሀገር የሚጠቅሙ ስራዎችን የሚሰሩ አባላት በየዘመኑ ነበሩን። ዛሬም እንዲሁ አስተዋጽኦ የሚያደርጉ ከፍተኛ ደረጃ የደረሱ ልጆች አሉ። ዛሬ ደግሞ የተሻለ እንቅስቃሴ ማድረግ የሚገባን ወቅትም ስለሆነ የሰንበት ትምህርት ቤቶቻችን አባላት ሁሉ አይናቸውን ከሀገራችን አይናቸውን ከቤተክርስቲያን እንዳያነሱ የሚፈለግበት ወቅት ነው። ምክንያቱም ቤተክርስቲያን ስደት ላይ ናት ስንል ዝም ብለን ተነስተን አይደለም ያልነውና ቤተክርስቲያን እቺን ሀገር ለመመስረት የከፈለችው ዋጋ እንዳለ ሆኖ ነገር ግን ያንን ዋጋ ከንቱ የሚያስቀሩ ውለቷን የረሱ አሁን የመጣ ትውልድ ጥቂት የማይባል ነውና ለቤተክርስቲያን አገልግሎት እንደምንሮጠው ሁሉ ቤተክርስቲያንንም ከመጠበቅ ሀገርንም ከመጠበቅ አንጻር ትውልዱን የማንቃት በሚማሩት ትምህርት እንኳን ወደ የትኛው ማዘንበል እንዳለባቸው ተጽዕኖ ሁሉ እስከ ማድረግ የምንደርስበት ሁኔታ አለ። ምክንያቱም ወደ ዩኒቨርሲቲ በሚገቡበት ጊዜ ትምህርታቸው ለሀገርም ለቤተክርስቲያንም ሊጠቅም በሚችል መንገድ እንዲሰማሩ ነው። የትኛውም ወጣት የትኛውም የሰንበት ትምህርት ቤት አባል የኛ ብቻ ሳይሆን አጠቃላይ ሰንበት ትምህርት ቤቶች ነቅተው ቤተክርስቲያንን የሚጠብቁበትና ለሀገር የሚሰሩበት ጊዜ ስለሆነ እንደ ትላንትናው ፖለቲካና ኮረንቲ ተብሎ የሚሸሽ ሳይሆን ገብተን የምንጋፈጥበት ገብተን ታሪክ የምንሰራበት እንደ አባቶቻችን ማለት ነው። 3000 ዘመን አላት ታሪክ ያላት ቤተክርስቲያን አባቶቻችን በክህነቱም በፖለቲካውም ተሳታፊ ሆነው ቤተክርስቲያንን ለዚህ ደረጃ አድርሰዋታል። ሀገራችንንም በነጻነት ተከብራ እንድትኖር ያደረጉ እንዲህ አይነት አባቶች ያለፉባት ቤተክርስቲያን ናት። ወጣትነታችን ደግሞ እነዚህ አባቶችን መሰረት ያደረገ አባቶቻችንን ፈለግ በመከተል ስራዎችን የምንሰራበት ስለሆነ የበለጠ እኛ በራሳችን በኩል የተሻለ ስራ ለመስራት ነቅተን እያገለገልን እንገኛለን። ወደፊትም የተሻሉ ውጤቶች ይመጣሉ ብለን ተስፋ እናደርጋለን። ከእግዚአብሔር ጋር ጥሩ ነገር ለመስራት ጥረት አድርገናል። እንግዲህ
እሺ፣ እንግዲህ ያው በውይይቱ ላይ በነበረው መርሃ ግብር ላይም በቦታው ተገኝተን ብዙ ነገሮችን አይተናልና ከሰንበት ትምህርት ቤትም የወጡ የትልልቅ ባለስልጣናትም የስራ ኃላፊዎችም ነበሩ። በእለቱ ብዙ ነገሮችን ስለ ሰንበት ትምህርት ቤት አገልግሎት፣ ስለ ቤተ ክርስቲያን ያሉት ነገር አለ። የተወሰነውን ለአድማጮቻችን እንጋብዝና እነሱን ተከታትለው እኛ ወደ ውይይታችን እንመለሳለን።
የማታ ጸሎት እንትን ላይ መጠለያ ላይ እናደርጋለን ሁልጊዜ።
እንዴት ሴት ልጅ ሰብስባችሁ እዚህ አብራችሁ ትቀመጣላችሁ እየተባል ብዙ አደጋ ሊያደርሱብን ሲሉ ለብፁዕ አቡነ ቴዎፍሎስ ሄደን ገብተን እሳቸው ሰውየውን ቄሱን ከዚህ አንስተው ያሬድ ቄሰ ገበዝ ሆነ አገልግል ተብሎ ወደዚያ ሄዱ።
ደብር ለ9 ዓመት ሰበካ ጉባኤ ሰርቻለሁ። Still አሁን ደግሞ ልማት ኮሚቴ ነኝ። በቤቱ አልጠፋም። ስለዚህ አደራችሁን ከቤቱ እንዳትጠፉ።
ቤተ ክርስቲያን ለቅዳሴ ከመሄድ ባለፈ ባለንበት በአጥቢያችን የሰርክ ጉባኤ ልንሳተፍ እንችላለን። አሁን ሰንበት ትምህርት ቤት መማር የልጆች ብቻ ስለሚመስለን ልጆቻችንን ሰንበት ትምህርት ቤት አስገብተን እኛ ግን የዝግጅት ስራ ነው የምንሰራ ማለት ነው። ሲሄዱ ሲመጡ እነሱን ማስተናገድ። ዛሬ ግን ምን ያህል እንደሚቆጭ ነው ያየነው።
ስብከት በየሳምንቱ ተራ ይሰጠን ነበር። በተራ አርስት እየተሰጠን እናስተምር ነበር። ማለት አዳራሽ ውስጥ ላሉ ተማሪዎች ማለት ለመዘምራን ማለት ነው። ስለዚህ ቅዳሴ ቦታ ተሰጥቶን አጥሯ ውስጥ በዚህኛው በኩል ሴቶች በዛኛው በኩል ወንዶች ሆነን በደንብ እንቀበል ነበር ጮክ ብለንና አባቶች ነበሩ ከመሀልና እግዚአብሔር ይመስገን ከኛ በላይ የሚጮህ ሰው አግኝተናልና ቅዳሴው ደምቋል ያሉት አልረሳውም።
ወዘህጎ ያነብብ መዓልተ ወሌሊተ። አዎ መዓልተ ወሌሊተ ቀን ያላት ሰንበት ትምህርት ቤት ናት። ቀን ያላት አላዋቂነት ናት። ቀን ያላት የተማርንባት ዘመን ናት። ወደ ማዕከላዊ ዘመንን አምጥተን በትርጉም ካላስቀመጥ ነው ምንድን ነው ዋጋው?
ማገልገል፣ ሰንበት ትምህርት ማስቀደስ መቻል፣ አብሮ መኖር መቻል፣ አብሮ አንድ አካል መሆን መቻል፣ እንደዛ መሆን ነው። ስጋው ደሙን መቀበል ዋናው ትልቁ እሱ ነው።
ቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ስለሚል ማንኛውንም የሃይማኖት ተከታይ ማክበር፣ ለሌሎችም የምንቆም መሆናችንን ማሳየት ያስፈልጋል። ትምህርቱ focus ማድረግ ያለበት መጽሐፍ ቅዱሱ ላይ ቢሆን እየተጠቀሰ፣ የዛን ዘመን በጣም አስገራሚ ዘመን ነበረ። ሰዎች መጽሐፍ ቅዱስ ይጠቅሱና እገሌ አንብብ ይባልና ያ የተነበበው መጽሐፍ ቅዱስ ላይ ያለው ጥቅስ ይብራራል። ትምህርት እንደዛ ሲሆን ከሌሎቹ እኩል መናገር፣ ከሌሎቹ እኩል መረዳት ይቻላል።
ትላንትና ልጆች ይባሉ የነበሩ የዛሬ እናቶች እዚህ ዩኒፎርም ለብሰው የምትመለከቷቸው አብዛኛዎቹ ከ20 ዓመት በፊት አገልግሎት ላይ የነበሩ ነው። ከ20 ዓመት በፊት አንድ የተወሰኑ እህቶቻችን ደግሞ የዛሬ 35 ዓመት ይዘምሩ ያገለግሉ የነበሩ እናቶች ናቸው። ዛሬ ደግሞ ሰንበት ትምህርት ቤታችን ዘላለምና ቴዎድሮስ የሚባሉ ስራ አስፈጻሚዎች አሉ። እነዚህ እህቶች ወይ አሁኑ እናቶች ወልደው ያሳደጓቸው ትንሹ የስራ አስፈጻሚ 29 ዓመት ነው። ስለዚህ እነዚህ እናቶች አሁን ቤተክርስቲያን እያገለገሉ ያሉ ወጣቶች ከመወለዳቸው በፊት ቤተክርስቲያን ያገለገሉ እናቶች ናቸው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ከ1958 ዓመተ ምህረት ጀምሮ የነበሩ እንግዶቻችን ናቸው በመድረክ ላይ እየተመለከትናቸው ያለ ነው። ብዙ ሀሳቦችንም ሰጥተዋል። እንግዲህ ወደ ማጠቃለያ ጥያቄያችን ነው መሄድ ያለብን። ቀጣይም የተዘጋጁ ስነ ጽሁፎችን የምናይበት ስለሆነ እንደ ወይዘሮ የውብዳር ወደ እርሶ የመጨረሻው ጥያቄ ላይ ልምጣና እንደ ማጠቃለያ እንግዲህ የቤት ኃላፊነት አለ፣ የቤተ ክርስቲያን ልጅነት አለ፣ የሰንበት ትምህርት ቤት አባልነት አለ። አሁንም ደግሞ በተለያዩ በአጥቢያ በሰበካ ጉባኤና በተለያዩ አገልግሎት ላይ ነው የሚገኙትና እናትነት፣ የቤት ኃላፊነት፣ የቤተ ክርስቲያን ልጅነት አገልግሎት ምን ይመስላል? የሰንበት ትምህርት ቤት አገልግሎት በደብር ነው የሚወሰነው ወይንስ እስከ ሕይወት ፍጻሜ መቀጠል ያለበት ነው? ይሄን ነገር እስኪ እንደው
ዋናው መጀመሪያ የምትጀምሪበት ሰንበት ትምህርት ቤት መሰረትሽ ነው። ከዛ መሰረት ካልያሽ ወዴትም ብትሄጂ ምንም መቀጠል አትችይም። መሰረቱ ያለው እዛ ውስጥ ነው። ፍቅሬ ያለው ደብረ ኃይል ነው። የምወደውም ደብረ ኃይል ነው። የደብረ ኃይልን ያህል ስሜት የሚሰማኝ ሰንበት ትምህርት ቤት የለም። ፍቅሩ ለቤተ ክርስቲያን አገልግሎት የከፈልነው መስዋዕትነት፣ ለመማር ያደረግነው ችግር ጥረቶች ምናምን እነዚህ ነገሮች ሁሉ መሰረት ሆነው በልቤ ውስጥ ታትመዋል። ስለዚህ ይህንን ነገር ባለማቋረጥ አሁን ከ1974 እስከ 1992 ደብረ ኃይል ነው የቆየሁት። 92 ጋብቻዬን ከፈጸምኩ በኋላ ደግሞ እስከ 2008 የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሶስት ወንዶች ልጆች አሉኝ። ኢዮር፣ ናኦድ፣ ሰንፔር ይባላሉ። እነሱን ይዤ እዛው አብሬያቸው እማር እዛው አገለግል ነበረ። ከዛ ሰፈሩ በመልሶ ማልማት ሲፈርስ አሁን ያለሁበት የካ አያት የሚባለው አካባቢ የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስ ቅድስት ኪዳነ ምሕረትና ጻድቁ አቡነ ሀብተ ማርያም ቤተክርስቲያን ገና በመሰራት ላይ ያለ ነገር በመሆኑ እዛ ላገለግል ገባው። መሰረቴ ግን ራጉኤል ነው። እዛ ገብቼ ከልጆቹ ጋር አብሬ ዘምሬ፣ እንደምታውቂው እድሜሽ እየጨመረ ሲሄድ እግርም እምቢ ይላል፣ ወገብም እምቢ ይላል ቢልም እነሱ ከሚሉት በላይ እየታገልኩኝ አብሬያቸው ዩኒፎርም አሰፍቼ ምን ብዬ ምን ብዬ በቤተ ክርስቲያኑ ህንፃ አገልግሎት ላይ በቸርነቱ የራሴን እገዛ አደርጋለሁ ማለት ነው። ይህ የሚያመለክተው ምንድን ነው? አንድ ሰው ከሀገር ከወጣ ወይም ጥሩ ስራ ከያዘ ወይም ጥሩ ትምህርት ተምሮ ባለስልጣን ከሆነ ወይም እንዲህ እንዲህ አይነት ነገር ከሆነ ሰንበት ተማሪ ነኝ ማለት የሚያሳፍረው ሰው አለ። ሰንበት ተማሪዎችን የሚያመናጭቅ አለ። ስሜታቸውን የማይረዳላቸው ሰው አለ። ራሱ ያሳለፈውን ነገር ትዝ የማይለው አለ። የሚገፋቸው አለ። አትሂዱ፣ አትምጡ፣ አትቀመጡ እያለ ከቤተሰብ ጀምሮ የሚያስጨንቃቸው አለ። ግን ያ ነገር ውስጥ ያለው ሰው ከሆነ ግን እኔ አሁን ልጆቼ በፍጹም አልከለክላቸውም። ዛሬ ሶስቱም ድቁና ተቀብለዋል። አንዱ የዩኒቨርሲቲ ተማሪ ነው። ሁለቱ የ high school ተማሪዎች ናቸው። ነገ ምንም ቢሆኑ በእግዚአብሔር ፊት ለእሱ አደራ ሰጥቻቸዋለሁ። ስለዚህ የሰንበት ትምህርት ቤት ህይወት የሚወሰን አይደለም። የግድ እዛው መጣበቅ አይደለም። አዲስ ሰፈር ስቀይሪ አዲስ ሰንበት ትምህርት ቤት ማቋቋም መቻል አለብሽ። ያ መፈልፈያ ቦታ ነው። ያ ትምህርት የምንቀስምበት ቦታ ነው። ያን የተማርነውን ትምህርት ሌላ ቦታ ላይ በተግባር ካለዋለው ምን ትርጉም አለው? አንድ ሰው ዩኒቨርሲቲ ቢማር፣ ማስተርሱን ቢሰራ፣ ምናምን ምን ብል ያ ነገር በተግባር የሚገለጽበት ቦታ ላይ ካልገለጸው ወረቀት ነው። ያም ማለት አባቶች እንዲሆኑ፣ ሐዋርያት እንዲሆኑ፣ ሰማዕታት እንዲሆኑ ቢባል የእነሱን ፈለግ መከተል ካልተቻለ ዋጋ የለውም። እና አክሊል እንዳለው ቅድም ደሬም እንደሚናገረው የኛ የሰንበት ትምህርት ቤት በጣም ተቸግሮ በችግር ያለፈ ሰንበት ትምህርት ቤት ነው። ብሔራዊ ውትድርና የሚባል ነገር ነበር። ተማሪዎች እንዳይመጡ የሚያደርግ፣ ከመንገድ አፍሶ የሚወስድ፣ ሬሳ ማየት በየመንገዱ በጣም ቀላል የሆነበት ዘመን ነበር። እንደምታስታውሹ የስላሴ በር የተዘጋበት ዘመን ነው። በ speaker እንዳይቀደስ የተከለከለበት ዘመን ነው። የባለስልጣኑ ክርስትና እንዳያነሱ የተከለከለበት፣ ሁሉ ነገሩ ጭብጥ ያለ ጊዜ ነበር። ግን ያንን አልፈን አሁን እነሱ የሚሉትን ህንፃ ቤተክርስቲያን፣ ህንፃ አዳራሽ፣ የሰንበት ትምህርት ቤት አዳራሽ የመስራት ያህል አቅም አላቸው። ስለዚህ እነሱን ልናግዛቸው፣ ልናበረታቸው እንጂ ልንሸሻቸው አይገባም። ሰንበት ተማሪ መቼም ቢሆን ሰንበት ተማሪ ነኝ ማለት እንደ ይሁዳ ነው። ይሁዳ ሐዋርያ ነበር፣ ተጠርቷል በባለቤቱ አንደበት። ነገር ግን ሐዋርያነቱን አልተጠቀምበትም። ነበርኩ ማለት አይጠቅምም፣ ሲኦል ነው ያወረደው። ይህም ደግሞ በተግባር ካልተገለጸ ምንም ዋጋ የለውም። እንደተባለው የፓርላማ አባሎች ነበሩ፣ ባለስልጣኖች ነበሩ፣ የባንክ management ነበሩ፣ ብዙ። እነዚህ ሁሉ በየጊዜያቸው የየራሳቸውን ድርሻ ከፍለው ነው የወጡት። ስለዚህ እናንተ ልጆቼም ደግሞ ይህንን ኃላፊነት ተቀብላችሁ ነገ እኔ የተቀመጥኩበት ቦታ ላይ ትቀመጣላችሁ። ያኔ ለልጆቻችሁ የምትነግሩት ነገር መኖር መቻል አለበት። እንዳልኩት ትላንትና ተሰአሎ ለአቡከ ወይነግረከ፣ አባትህን ጠይቀው ይነግርሃል ነው። የሚጠየቅ አባት ከሌለ እንዴት ብሎ ይተላለፋል? አይተላለፍም። አባት መመለስ ካልቻለ አይተላለፍም። ደጋግሜ አባቴን የምናማነሳው ለዚህ ነው። የጥያቄ ሁሉ መልስ ስለነበረ ነው። እና ሰንበት ትምህርት ቤት ፍቅሩ ካለ ማህሌቱ ይጥምሻል፣ ሰዓታቱ ይጥምሻል፣ ቅዳሴው ኪዳኑ ይጥምሻል፣ የሕፃኑ ሽታ መዓዛ ይጥምሻል፣ ሁሉ ነገሩ ይናፍቅሻል። ከሌለ፣ ፍቅሩ ከሌለ፣ ቤዙ ላይ ከተበላሸ ችግር ነው። ስለዚህ ማናችንም ብንሆን የሰንበት ተማሪ ብለን መዝገቡ ላይ ከተመዘገብንበት ጊዜ ጀምሮ እስከ ሕይወት ፍጻሜ ነው። ባረጅም እኛ 50 ዓመት ሆኖኛል፣ አርጅቻለሁ፣ ልሞስ ግማሽ እድሜ ማለት ነው። ቢሆንም እግዚአብሔር የፈቀደልኝ 100 ከሆነም አልተውም። በእውነት ነው የምልሽ፣ እግዚአብሔር የተመሰገነ ይሁን። እስከ መጨረሻ ነው። የሰንበት ትምህርት ቤት ተማሪነት እስከ መጨረሻ ነው። እኔ አሁንም አገለግለው በአያት አምባሳደር መካነ ሰማዕ ቅዱስ ጊዮርጊስ ቤተክርስቲያን የአጸደ ትጉሃን ሰንበት ትምህርት ቤት የክብር አባል ተብዬ ነው። እድሜው ነው ያስከበረው ይመስለኛል። የክብር አባል ተብዬ አገለግላለሁ። የኔንም ፈለግም መከተልም ትልቅ ነገር ነው ብዬ ያምንበታለሁ።
እሺ፣ እንደው ሳትጨርሺ መዝሙር 1 ምስጉን ነው በክፉዎች ምክር ያልሄደ የሚለውን እንግዲህ ያው በግዕዙ ብታቀርቢልን።
ማይደረ መለኮት ማይደረ መለኮት ማርያም ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ሐመልማላዊት ሐመልማላዊት እጽ ሙሴ ዘርያ ሙሴ ዘርያ አቅም አይደረ ስብሐት። እቺ የዘመናችን መዝሙር ናት። አሁን ድምፅ ወፍሯል።
ዝማሬ መላእክት ያሰማልን። እሺ፣ ዝማሬ መላእክት ያሰማልን። እሺ እንግዲህ ደሬ ወደ አንተ ልምጣ። መጨረሻው ጥያቄ እንግዲህ የሚሆነው የሰንበት ትምህርት ቤት አባላት ብዙውን ጊዜ እንደምንመለከተው ከአጥቢያ ካህናትና ከአጥቢያ ከአቻ ሰንበት ትምህርት ቤቶች ጋር ያለው ግንኙነት ያን ያህል አይደለምና እንደውም አሁን ወደ ሰንበት ትምህርት ቤት አንድነቶች ሲመጣ ነው ጥሩ እየሆነ ያለው። በእናንተ ጊዜ የነበረው የሰንበት ትምህርት ቤት አባላት ከአጥቢያ ሰንበት ትምህርት ቤት አባላትና ከማህበረ ካህናቱ ጋራ ምን አይነት ቅርርብ ነበረ? በህብረትስ የሚሰሩት ነገሮች ምን አይነት ነበሩ?
ማህበረ ካህናቱና ሰንበት ትምህርት ቤቱ የነበራቸው ቅርርብ እጅግ በጣም የጠበቀ ነበረ። ይህን የምልበት ምክንያት ምንድን ነው? የማህበረ ካህናቱ ዲያቆናቱም ሆነ ካህናቱ በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ሰንበት ትምህርት ቤቱ ፕሮግራም በሚያደርግበት ጊዜ እየመጡ ይካፈሉ ነበረ። ሰንበት ትምህርት ቤቱ በሚያዘጋጀው ዝግጅት ሁሉ ግንባር ቀደሞቹ ነበሩ። ለምሳሌ የውብዬ አፎሚያ ቲያትር ሲሰራ የአብርሃም ታሪክ ለመጀመሪያ ጊዜ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የተሰራው፣ አፎሚያም ራጉኤል የተሰራው እና አብርሃም ታሪክ በሚሰራበት ሰዓት ከነበሩት ቲያትሩን ከሰሩት ሰዎች አብዛኛው ዲያቆናቶቹ ናቸው። አሁን በቅስና ደረጃ በምንኩስና ያሉት ማለት ነው። የሰንበት ትምህርት ቤቱን ስራ ይሰሩ የነበሩት ማህበረ ካህናቶቹ ነበሩ። አፎሚያን በሚሰራበት ጊዜ የሰንበት ትምህርት ቤቱ አባላት ጋር አብሮ በመሆን የማህበረ ካህናቱ ነበር እንትን የሚሉት የሚሳተፉ የነበሩት። በስራ አመራር ደረጃም ደግሞ የዲያቆናቶቹ ተሳትፈዋል። አመራርም ሆነው የመሩ አሉ። እንደገና ደግሞ እኛም የሰንበት ትምህርት ቤት በነበርኩበትም ሰዓትም ማህበረ ካህናቱ ለእኛ አባቶቻችን ነበሩ እና የነበረን ግንኙነት እጅግ የላቀ ነበረ። እጅግ እጅግ። እና እንደገና ከአጥቢያ ቤተክርስቲያኖች ጋር በሚለው ከእነሱም ጋር በጣም ከፍተኛ ስራ እንሰራ ነበረ። ከተክልዬ ጋር፣ ከአዲሱ ሚካኤል ጋር፣ ወልደ ነጎድጓድ ከእነሱም ጋር ጥምረት ነበረን። በወር አንድ ጊዜ እንዲያውም ስብሰባው ይካሄድ የነበረው ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ስራ አመራሮቹ ይመጡና የልምድ ልውውጥ ሁሉ እናደርግ ነበረ። ስብሰባ እናደርግ ነበር። ተክልዬ እየሄድን በእኛ ጊዜ ድጋሚ አፎሚያ ተሰርቶ ተክልዬ ቤተክርስቲያን ሄደን ነበር እንትን ያለው። ዮሐንስ ቤተክርስቲያን ሄደን ፕሮግራም ጸሎት ፕሮግራም ነበራቸው። እዛም ሄደን እንሳተፍ ነበረ እና የነበረን ጥምረት እና የልምድ ልውውጥ በጣም ከፍተኛ ነበረ። አሁን ላይ ደግሞ ያው ስላለው ከኔ በበለጠ ያው አኬ ያውቀዋል ብዬ አስባለሁኝ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሺ እንግዲህ አመሰግናለሁ። ወደ ማጠቃለያ ጥያቄያችን ላይ ስንደርስ እንግዲህ የመጨረሻውን መምህር አክሊሉ አሁን ያለው የሰንበት ትምህርት ቤት አቻ ግንኙነትና ማህበረ ካህናቱ ምን ይመስላል የሚለውን ነገር ብለን ቀጣይ ይህንን መርሃ ግብር ለሚከታተሉ የሰንበት ትምህርት ቤት አባላት እንደ አጠቃላይ የሰንበት ትምህርት ቤት ሕይወት በምን አይነት መልኩ ነው መቀጠል የሚገባው የሚለውን እንግዲህ ሁላችሁም ማጠቃለያ መልእክታችሁን ታስተላልፋላችሁ።
እሺ እንግዲህ ደሬ እንዳስቀመጠው ነው። አሁንም እኔ ሰንበት ትምህርት ቤቱ መሰረት ስላለው ነው ትላንት የነበረውን ነገር እኛም ለማስቀጠል እየሞከርን ያለ ነው። በብዙ ደብራት ላይ እንግዲህ የተለያዩ ኮሽታዎች እንሰማለን፣ አለመስማማቶች፣ አለመግባባቶች እንሰማለን እና በእኛ ደብር ግን እስካሁን ደረጃ ድረስ በማህበረ ካህናትና በሰንበት ትምህርት ቤት ዘንድ እንደዚህ የሚነገር ግጭት ገጥሞን አያውቅም። ተከባብረን አክብረናቸው እነሱ እንደ አባትነት እኛ እንደ ልጅነት ተከባብረን ነው ያለነው። ወደፊትም እንደዚሁ ነው የሚቀጥለው። ምክንያቱም መሰረቱ ጥሩ ከሆነ የነበረውን ነገር ማስቀጠል ብዙ ላይ ከብድ ይችል ይሆናል። ስለዚህ ያ መባረክም ስለሆነ ነው፣ ያ የቅዱስ ራጉኤልም ጠባቆት ስላለው ጭምር ነውና ሰንበት ትምህርት ቤቱ እንግዲህ ከሚታወቅባቸው ነገሮች መካከል በኪነ ጥበቡ ከፍተኛ ደረጃም የደረሰ ሰንበት ትምህርት ቤት ነው። እስካሁንም ድረስ ጥሩ አቅም ያላቸው በአርቱ ዙሪያ ያሉም ልጆች ያሉበት ነው። በማህበረ ካህናቱ ቅድም እንዳለው የአብርሃምን ድራማ ሲሰሩ የነበሩ ምናልባት ስም መጥቀስ ስለፈለግኩ ነው። እነ ገረመው፣ ዲያቆን ገረመው ብስራት፣ ዲያቆን ብስራት፣ አባ ነጋሽ፣ ሌሎችም የነበሩበት ዘመን ነው። በማስተማርም የእነሱም ዘመን እነ በላይ አጋፋሪ በላይ የመሳሰሉ አሉ። እኛም በዚህ ዘመን ያለን ሰዎች የምንጠቀምባቸው እነ ሊቀ ሊቃውንት ሰናይ በመዝሙር ጥናቱም ከዛ ቀደምም እነ አይመረ መምህር አይመረ በኩረ ጽዮን፣ እነዚህ ሰዎች ማህበረ ካህናቱ ከሰንበት ትምህርት ቤቱ ጋር ያላቸው ግንኙነት ከፍተኛ ስለሆነ ጥሩም ደረጃ ስለሆነ በማስተማርም ዛሬም ጭምር የምንጠቀምባቸው የምንገለገልባቸው በመርጌታ ደረጃም ያሉ አሉ። መምህራኖቹንም ጭምር በሰንበት ትምህርት ቤቱ አገልግሎት ውስጥ እንዲሳተፉ የምናደርግበት ነው።
ቀጣይ ሰንበት ትምህርት ቤት አባላት በአጠቃላይ እንደ አጠቃላይ የሰንበት ትምህርት ቤት ህይወት በምን አይነት መልኩ ነው መቀጠል ያለበት? ወላጆችስ ልጆቻቸውን ወደ ሰንበት ትምህርት ቤት ሲልኩ ልጆቻቸውን በምን አይነት መልኩ ነው መጠበቅ የሚገባቸው?
አዎ፣ ቀጣይ ያለችው ሰንበት ትምህርት ቤት በተመለከተ እንግዲህ የተሻለች ሰንበት ትምህርት ቤት ለመስራት ነው ዝግጅት የምናደርገው፣ እየሰራንም ያለ ነው። ያንን መንገድ ነው ቅድም የነገርኩሽን መንገድ ዘመኑ በዋጀ መንገድ ማስኬድ ስላለብን ቤተክርስቲያኒቷን ስናስብ አገራችንንም እያሰብን ሁለቱን ሳነጣጥል ነው እየሰራን ያለ ነው እንደ ሀገር። ምክንያቱም ቤተክርስቲያኒቷ ሀገር ሲኖር ነው የምትኖረውና ሀገራችን ላይ መስራት ያለብን ነገር ስንሰራ ቤተክርስቲያኒቷን ላይ እየሰራን ነው ማለት ነው። ስለዚህ ቤተክርስቲያናችንን ከሀገር ሳንለይ ስራዎችን እየሰራን ያለ ነው። ከአቻ ደብራት ጋር ያሉን ግንኙነትን በተመለከተ በተለይ በምዕራብ ነው ያለ ነው፣ እኛ ክፍለ ከተማ ነው ያለ ነው። ስለዚህ ከአቻ ሰንበት ትምህርት ቤቶች ጋር በይበልጥ በደንብ ተገናኝተን እየሰራን ያለ ነው። አበበ ቢቂላ ያለው ጥምቀተ ባህር ቦታ ላይ ከፍተኛ የልማት ስራዎችን እየሰራን ያለ ነው። ይዞታው ካርታ ተረክበናል። ስለዚህ እዛ ላይ ዘላቂ የሆነ በአመት አንዴ ጥምቀትን ብቻ የምናከብርበት ሳይሆን ቤተ መጻሕፍት ያለው የራሱ መዝናኛ ቦታዎች የሆኑ የስፖርት ማዕከል የሚሆንበት ወጣቱን ትውልድ ልጆቻችን ነገ ከሱስ የጸዳ ማህበረሰብ ለመፍጠር አመታዊ የሆኑ መርሃ ግብሮቻችን ብቻ ተኮር ሳይሆን ዘላቂ የሆነ የዕለት ተዕለት እንቅስቃሴ እዛ ቦታ ላይ ማድረግ ስላለብን ከአቻ ሰንበት ትምህርት ቤቶች ጋር በጋራ ተቀናጅተን አንድ ሆነን ጥምቀተ ባህሩን በዛ መልክ እንዳሳመር ነው። ቀጣይም የልማት ስራዎች አሉት። እዛም ላይ እየደከምን እየሰራን ያለ ነው። አሁን የምንለውን ነገር ሁሉ ልንሰራ የምንችለው ራጉኤል እንደ ራጉኤል ብቻውን በመስራት ሳይሆን ከአቻ ሰንበት ትምህርት ቤቶች ጋር በመቀናጀት በዙሪያ ባሉት ሰዎች አባላት ጋር በመስራት ስለሆነ ያንን ለመስራት ጥረት እያደረግን ያለ ነው። እንደ አጋጣሚ ሆኖ የኛ አካባቢ አጥቢያው የንግድ ማዕከል ነው። አብዛኛው ነዋሪ የነበሩት በልማት ምክንያት ተነስተዋል። አብዛኛው ነዋሪ የለንም። ነዋሪ ሆነ ማለት ነው። ሊመጣ የሚችለው ወደ ሰባተኛ አካባቢ ጎጃም በረንዳ ወደዛ ነው። እሱም ባቡር ቆርጦት አሁንም እሱም ወደዛኛው ወደ ሚካኤል ወደ ዮሐንስ የሚሄድበት ሁኔታ ነው ያለው። በዙሪያ የነበሩት ወደ አውቶቡስ ተራማ አካባቢ የነበሩት ሰዎች የማግኘት እድላቸው እየጠበበ እየጠበበ ነው ያለው። እኛ አባል የምናገኘው በአሁን ሰዓት የበለጠ ከአካባቢው ከአጥቢያው ወጣቶች ከአጥቢያው ምእመን ባሻገር በኮርስ ትምህርት ከንግዱ ዓለም የሚመጡ ኮርስ በማስተማር ቀጥታ ወደ አባል እያደረግን የምንሰራበትና የበለጠ እንደውም ራጉኤል የሚገለጠው ከአጥቢያነት ይልቅ አገራዊ ነገሩ ያመዘነ ነው።
ግማሹ ካራ ነው ሰፈሩ፣ ግማሹ ቤተል ነው ሰፈሩ፣ ግማሹ ኮልፌ ነው ሰፈሩ፣ ግማሹ ቦሌ ነው ሰፈሩ፣ ግማሹ ሀያት ነው ሰፈሩ። አገልግሎ የሚገባው ይህን ሁሉ እያቋረጠ ነው የሚሄደውና የበለጠ አንድም አስተዋጽኦ አለው ለኛ በረከት ነው ብለን የምናስበው ይሄ መሆኑ እኛ ተደራሽ የመሆን አቅማችን እንደውም እየሰፋ እየሰፋ ነው የመጣውና የበለጠ ይሄ ትውልድ ቤተክርስቲያንና ሀገርን ሳይነጣጥል የተሻለ አገልግሎት የሚያገለግልበት የሚሰራበት ዘመን ነው ብዬ ማምነው በዛም ደረጃ ነው እየሰራን ያለ ነው። ከዛ ውጪ እንግዲህ የቀደመው አባላቶቻችንን ጠርተን ለአገልግሎት በዚህ ደረጃ ሲመጡ አንደኛ ስራ አመራሩ እንደ ስራ አመራር የያዘው እቅድ ነው። በእቅድ ነድፎ ነው እየተሰራ ያለው። በተለያዩ ዘመናት 25ኛ ዓመት ሲከበር፣ 40ኛ ዓመት ሲከበር፣ 50ኛ ዓመት ሲከበር በተለያየ መንገድ ይህንን ነገር ለማስቀጠል ብዙ ጊዜ ጥረት ተደርጓል። ያልተሳካበት ሁኔታ ነበር። አሁን ግን የትላንት የነበረው ደካማ ጎንን በመቅረፍ ነገ ግን የተሻለ ጠንካራ ነገር በመስራት እኛ ከቀደሙት አባሎቻችን የምንፈልጋቸው በጣም ብዙ ነገሮች አሉ። አንደኛ ልምዶቻቸውን እንፈልጋለን። ሁለተኛ የህይወት ተሞክሯቸው ዛሬ ላለው ትውልድ ቀራጭ ነው። ልናሳየው የምንችለው ትላንት የነበሩትን ነው። ትላንት ያለፉበት፣ ዛሬ ያሉበት፣ ነገ ለሚመጣው ደግሞ የበለጠ የሚያሳዩበት ነውና ይሄ ተተኪ ትውልድ ከማፍራት አኳያ ቋሚ መርሃ ግብር ይኖራቸዋል። በቋሚ መርሃ ግብር ደረጃ የሚያከናውኑበት የሚሰሩበት መርሃ ግብሮችን ቀርጸን ለማስኬድ ነውና የሚቆራረጥ የሚከፋፈል ነገር የለም። ይህንን ደግሞ በእርግጠኝነት ለመስራት ከእግዚአብሔር ጋር ተነስተናል።
እሺ፣ እናመሰግናለን። ወይዘሮ ውብዳር፣ የመጨረሻ አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት አባላትና ወጣቶች የሚያስተላልፉት አጭር መልእክት።
የማስተላልፈው መልእክት ምንድነው? ሰንበት ትምህርት ቤት የቤተ ክርስቲያን አጥር ነው፣ ቅጽሯ ነው። በቃ ባለው ነገር ሁሉ active ሆኖ በዘመናዊ ነገሮች ሁሉ ያለውን የሚያይ የቤተ ክርስቲያን አይን ነው። አባቶችን መዝለፍ እኔ ምንም አይመቸኝም። ካህኑንም ጳጳሱንም ማንንም ሳይዘልፍ ከቴክኖሎጂው ጋር ካለው ከዘመኑ ርቀት ጋር ሄዶ እሱ የቤተ ክርስቲያን አጥር መሆን አለበት። አጥር ከፈረሰ ገባ ማለት ነው። የሚታረደው ካህን ነው፣ የሚፈርሰው ቤተ ክርስቲያን ነው፣ የሚቃጠለው ቤተ ክርስቲያን ነው። ስለዚህ እሱ የዚህ ሁሉ የበላይ ጠባቂ መሆን መቻል አለበት። ይሄ ደግሞ የሚሆነው የአባቶችን ትእዛዝ ሲይዝ ነው። ቤተ ክርስቲያን በአሁኑ ሰዓት ከውስጥም ከውጭም ነው እየተዋጋች ያለችው። የዚህ ውጊያን መሰረት ማወቅና አንድ ሆኖ በአንድነት ተሰብስቦ ተደራጅቶ ቃል ለቃል ተነጋግሮ ምን ማድረግ እንደሚገባው ተነጋግሮ ወስኖ ቤተክርስቲያንን መጠበቅ ያለበት ግዴታው ነው። ሰንበት ተማሪ ብቻ ተብሎ መኖሩ ምንም ትርጉም የለውም። ሰንበት ተማሪ ያገባል፣ ይወልዳል። የወለደው ልጅ ደግሞ ሌላ መተኪያ አድርጎ ሰንበት ትምህርት ቤት ማስገባት ይኖርበታል። ሰንበት ተማሪው ልጁ የሚፈልገውን ነገርም በራሱ ስላየው ማሟላትም ይገባዋል። በዓለም ትምህርትም ወደኋላ እንዳይቀር ደግሞ አስፈላጊውን እገዛ ሊያደርግለት ይገባል። ብዙ የሰንበት ተማሪዎች ከሚጎዱበት ነገራቸው አንዱ ምንድን ነው? ነጠላ አጣፍቶ ቤተክርስቲያን መሄድ ብቻ ነው የሚመስላቸው፣ ግን አይደለም። አሁን እንደሚባለው ፓርላማ አባል መሆን፣ ጠበቃ አለ፣ ዳኛ ብዙ ነው ያለን ብዙ። እነዚህ ነገሮች ሁሉ በየቦታው አይናቸውን አፍጥጠው ከሚዋጓት ጋራ አብረው ይዋጉላታል ቤተክርስቲያን። በእርግጥ የቤተክርስቲያን ኃይሏ እግዚአብሔር ነው። ከእግዚአብሔር በታች ሰው የተግባሩ መተርጎሚያ ስለሆነ ሰንበት ተማሪ በንቃት ቤተክርስቲያንን የሚጠብቅ፣ ራሱን በምግባር የሚያሳይ የሚገልጽ፣ ማስተማር ብቻ እኮ አይደለም። ሰው እኮ የሚመሰክረው በቢሮ ውስጥም ይመሰክራል፣ በመንገድ ይመሰክራል፣ በሁሉ ነገር በጩኸት አይደለም፣ በአካሄድ በአኳኋን ይመሰከራል። እገሌ እኮ ሰንበት ተማሪ ነው የሚባለውን ስያሜ ይሄ እኮ ሲጠጣ ነበረ እኮ ድሮ እኮ ሰንበት ተማሪ ነበር ከመባል መሸሽ አለበት። አሁን ያለው ፈተና ቀላል አይመስለኝም። ከባድ ፈተና ነው የሚጠብቀን እግዚአብሔር ካላጠፋው በስተቀር። ስለዚህ ቢያንስ ለቆምንለት ቤተክርስቲያን ደጀን መሆን መቻል አለብን። በአካባቢያችን ያሉ አዳዲስ ቤተክርስቲያኖች፣ እኔ አሁን ያለሁበት ቤተክርስቲያን ገና አዲስ ነው። ህንጻ ቤተክርስቲያን እየተሰራ ትንሽዬ መቃኞ ውስጥ ያለ ቤተክርስቲያን ነው። ሰንበት ተማሪዎቹ በጣም ጉጉት አላቸው ለመማር ለማወቅ ብዙ ነገር ይታገላሉ። በእርግጥ ብዙ ነገሮችን አውቀዋል ማለት ይቻላል፣ ሁኔታው ስለሚፈቅድላቸው ማለት ነው። ስለዚህ እንደነዚህ አይነት ሰንበት ትምህርት ቤታት አለውላችሁ ማለት፣ መጠጋት፣ መርዳት አቅሙን ካለ እነዚህ ነገሮች አድርጎ የሰንበት ትምህርት ቤትን ሕይወት ማስቀጠል፣ ለቤተ ክርስቲያን ደጀን ኃላፊ መሆን ይገባናል። መልእክቴ ይሄ ነው። መቼም መቼም ቢሆን እኔ የሰንበት ተማሪ ነኝ።
እድሜዎን ይስጥልሽ። ደሪ ማጠቃለያ መልእክት ካለ?
እሺ፣ ማጠቃለያ መልእክቴ እኔ ምንድን ነው፣ በአብዛኛውን ነገር ያው እህቴ የውብዳር ገልጸዋለች። ግን አንድ መልእክት የማስተላልፈው አሁን የኛ ደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት የጀመረውን የነባር አባላትን መሰባሰብ መልካም ጅምር ስለሆነ እኛ ጋር ይህንን በመላ ኢትዮጵያ ያሉ ሰንበት ትምህርት ቤቶች ይህንን ነገር እነሱም እንደው ቢቀጥሉበትና ቢጠናከሩ ለሁላችንም እንደው ደስታን ይፈጥርልናል፣ እንድንጠናከር ያደርግልናል። ከሸሸንበት ቤተ ክርስቲያን ተሰባስበን አሁን ላይ አቅሙ አለን። አሁን ድሮ ሕፃናቶች ሆነን ነው ሰንበት ትምህርት ቤት ስናገለግል የነበረበት። አሁን ላይ ግን ባለንበት በገንዘብም በእውቀትም በጉልበትም ቤተ ክርስቲያንን መርዳት ባለብን ሰዓት ሸሽተናት ነው ያለ ነው እና አሁን እባካችሁ ሁሉም ሰንበት ትምህርት ቤት ይህንን መልእክት ሳስተላልፍ እንደው ተጠናክሮ ባለን ነገር እውቀት ባለው በእውቀቱ፣ ገንዘብ ካለው በገንዘቡ፣ ጉልበት ያለው በጉልበቱ ሰንበት ትምህርት ቤታችንን እንደግፍ፣ እንበርታ፣ በሃይማኖታችን እንድንጠነክር ስል መልእክቴን አስተላልፋለሁ።
አመሰግናለሁ። እንግዲህ እዚህ ቦታ ላይ መጥታችሁ ይህንን ቃለ መጠይቅ አድርጋችሁ መልእክት ስላስተላለፋችሁልን በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን።
እኛም እናመሰግናለን። በመጀመሪያ ለዚህ ፕሮግራም መሳካት ለደከሙ ልጆቼ፣ የልጅ ልጆቼ ልበላቸው፣ እነሱ የልጅ ልጆቼ፣ ከእነሱ በላይ ያሉት ልጆቼ፣ እንደገና ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ማሰራጫ በጣም ከልብ አመሰግናለሁ። በየጊዜው ስለምከታተለው ፕሮግራማችሁን አንቺንም እዚህ የአብርሃም እንግዳ የሚል ጥሩ ነገር ነው። እንደዚህ በጣም ብዙ መንፈሳዊ ሰዎች አሉ። በጣም ብዙ ስራ የሚሰሩ ሰዎች አሉ። እነሱ ለሌላ አርአያና ምሳሌ ይሆናሉ። ስለዚህ እነዚህን ሁሉ ፈልፍላችሁ ካሉበት አግኝታችሁ ለሕዝብ ስለምታሳውቁ እግዚአብሔር ዋጋችሁን ይክፈላችሁ። ረጅም እድሜ ይስጠን። ቤተ ክርስቲያናችንን እግዚአብሔር ከሚጠሏት እንደ አንበሳ አግስተው ከመጡ ሊውጧት ካሰፈሰፉት ሁሉ መብርሃን ወላዲተ አምላክ እመቤታችን ከላዩ ላይ ታንሳላት። ሌላ ምን እንላለን? ከላዩ ላይ ታንሳላት። ሕዝቡን ከስደት ከረሃብ ከመከራ ታትርፍልን። ይህንን የምንናገርበትን እድል ስለሰጣችሁን እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን እንግዲህ ከደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት አባላት ከወይዘሮ ዮብዳር መብራቱ፣ ከዲያቆን ደረጀ ሰሙና ከመምህር አክሊሉ ታደለ ጋር የነበረን ቆይታ ይህንን ይመስል ነበረ። እኛ እዚሁ ስንሰናበታችሁ በእለቱ ከነበረው የጥንት የሰንበት ትምህርት ቤት አባል ከሆነችው ከጋዜጠኛ ምስራቅ ተረፈ የተነበበ የቀረበ አንድ ስነ ግጥም አለ። ሁላችንም ይመክረናል፣ ያስተምረናል። ይቅር ለእግዚአብሔር ይላል ስነ ግጥሙ። ያንን ስነ ግጥም ገብዘናችሁ እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። በተመሳሳይ በሰንበተ ክርስቲያን የሰንበት ተግባር በሚል መርሃ ግብሮቻችን ላይ እንደዚህ አይነት አዳዲስ መርሃ ግብሮችን ይዘንላችሁ እንቀርባለን። ቀጥታ ወደ ጋዜጠኛ ምስራቅ ተረፈ ይቅር ለእግዚአብሔር ወደሚለው ስነ ግጥም እንሄዳለን። መልካም ቆይታ።
ይሄ ነው እንግዲህ ታሪኩ የተቀዳንበቱ፣ አንተም የሰማንያው ልጅ የኔም እናት ቁባቱ፣ የተናጠልን በነገድ የተባላን በርስቱ ስትል ዋህ ስልቱ። እናስ የዘራነውን የማናጭድ በሞት የማንቀጣ ይመስላል ሀገር ከእስራኤል ወገን በልጣ። ትንቢቱ ሳይፈጸም ቃሉ ከተገባላት ስንት ዘመናት አለፈ፣ ስንትስ ዓመታት ቀራት ሳትተው ሳልተውላት። ስንትስ የእግዚአብሔር ሕንፃ በፉክክር ተናደ።
ማኅደረ መለኮት ማርያም ብዙኃን